በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። በሃይማኖት ብትኖሩ ራሳችሁን መርምሩ። እነሆ ክፍል 22። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። እነሆ ክፍል 22። እንግዲህ 66ቱ መጽሐፍ ቅዱስ ብቻውን ሁሉንም ነገር እንደማይነግረን ጌታችንና ሐዋርያቱም ትውፊትን እንደተጠቀሙበት እስካሁን አይተናል። ቅዱስ ዮሐንስ በራእዩ ራእየ ዮሐንስ ምዕራፍ 22 ቁጥር 18 ላይ በዚህ መጽሐፍ በተጻፈው የትንቢት ቃል ላይ አንዳች መጨመር እንደማይቻል ጽፏል። መናፍቃኑ አውቀው የሚሆን ሳያውቁት፣ ገብቷቸው የሚሆን ሳይገባቸው፣ በአንድም ይሁን በሌላ ምክንያት ራሳቸው ስተው ሌላውን ለማሳት በዚህ የትንቢት ቃል የሚለውን ስለ ራእዩ ብቻ የተናገረውን በመውሰድ ለሙሉ የመጽሐፍ ቅዱስ ክፍል እንደተነገረ ያስባሉ። ነገር ግን ይህ ፍጹም ስህተት ነው። እንደዛ ብሎ ማሰቡ አንድም አላዋቂነትን ማሳወቅ ነው፣ አንድም ራሱን ወንጌላዊውን ባለ ራእይ ርዕስ በራሱ የሚቃረን ሐሳብ ጽፈሃል እያሉት መሆኑን አልተረዱት ይሆን? ምን እርሱን ብቻ በእርሱ ላይ አድሮ የሚሰራውን መንፈስ ቅዱስንም ጭምር እንጂ። እስቲ ራሱ ቅዱስ ዮሐንስ የጻፈውን መልእክቶች በድጋሚ እንመልከት። በጻፈው ወንጌል ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ነው ያለው። የዮሐንስ ወንጌል ምዕራፍ 20 ቁጥር 30። እንደዚሁም በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ሁሉ በእያንዳንዱ ቢጻፍ ለተጻፈው መጽሐፍት ዓለም ራሱ ባልበቃቸው ነበር ነው ያለው። መልእክቱን ሲጀምረው ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻቸውም ያየነውን የተመለከትነውንም በእጆቻችንም የዳሰሱትን እናወራለን እያለ ነው። በትውፊት ስለተቀበሉት ትምህርት በግልጽ የጻፈልን አንደኛ ዮሐንስ ምዕራፍ 1 ቁጥር 1። ያስተምር የነበረው ደግሞ የጻፈው ብቻ እንዳልሆነ በሶስተኛ ዮሐንስ ምዕራፍ 1 ቁጥር 13 ላይ እንመልከት። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍ እንነጋገራለን ብሏል። ታዲያ ሐዋርያው ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አድርጓል። ሁሉም ቢጻፍ ለተጻፉት መጽሐፍ ዓለም ራሱ ባልበቃቸውም ነበር። ስለዚህ እኛ ሐዋርያት ስለ ክርስቶስ ልንጽፍ የምንፈልገው ብዙ ነገር ነበር፣ ነገር ግን ልንጽፈው አልወደድንም። ይልቁንም ከመጀመሪያ የነበረውና የሰማነውን በዓይኖቻችን ያየነውን የተመለከትነውንም እጆቻችንንም የዳሰሱትን ሁሉ እንደምናገኛችሁ ተስፋ ስለምናደርግ በአፍ እንነግራችኋለን ብሎ ጽፎ እያለ መጽሐፍ ቅዱስ ላይ ከተጻፈችው ውጭ አንቀበልም ማለት እኮ እኔ አንድ ነገር ነው ማለት እኮ አልገባቸውም እንጂ በሐዋርያቱና በቅዱስ ቃሉ ላይ ማመጽ ነው። እኔ አንድ ነገር ነው የሚገባኝ፣ ያም መጽሐፍ ቅዱስ ላይ ያለውን ባህሪ መጽሐፍ ቅዱስ ላይ ያለውን ብቻ ነው የምቀበለው ብሎ ማሰብ በራሱ ለክርስቶስ መለኮታዊ ባህሪ ገደብ ማበጀት መሆኑን ማሰብ የሚችል ጤነኛ አእምሮ ያለው ሁሉ የሚረዳው ነገር ነው ብዬ አምናለሁ።
ከብሉይ ኪዳን መጽሐፍትም እንዲሁ አንዳንድ ነጥቦችን እንመልከት። ሊቀ ነቢያት ሙሴ የመሥዋዕት ሥርዓት የተቀበለው በ1400 ዓመት ከጌታ ልደት በፊት ነው። ግን ከዚህ ዘመን 4000 ዓመት አስቀድሞ የነበሩት አቤልና ቃየል ለእግዚአብሔር መሥዋዕት ማቅረባቸው በኦሪት ዘፍጥረት ምዕራፍ 4 ቁጥር 3 ይነግረናል። ታዲያ ምንም የተጻፈ ነገር በሌለበት በዚያ ዘመን አቤልና ቃየልን ለእግዚአብሔር መሥዋዕት ማቅረብም ማን አስተማራቸው ቢባል መልሱ ትውፊት የሚል ብቻ ይሆናል። ጻድቁ ኖህም ይህንኑ ትውፊት ጠብቆ መሥዋዕት አቅርቧል። ለዛውም የመሠዊያን አሰራር የሚገልጽ ምንም መጽሐፍ ባልነበረበት በዚያ ዘመን መሠዊያ ሰርቶ ለእግዚአብሔር መሥዋዕት አቅርቧል። ኦሪት ዘፍጥረት ምዕራፍ 8 ቁጥር 20። ይህም የቀደመውን ትውፊት ጠንቅቆ ስለሚያውቅ ነው። በኦሪት ዘፍጥረት ምዕራፍ 4 ቁጥር 17 ላይ ቃየንም ሚስቱን አወቀ ጸነሰችም ተብሎ ተጽፏል። እግዚአብሔር ወንድና ሴት አድርጎ የፈጠረው አዳምንና ሔዋንን ብቻ ነው። እነርሱም የወለዷቸው አቤልና ቃየልን ብቻ ናቸው። ታዲያ የቃየል ሚስት ከየት መጣች? ትውፊታዊ መረጃን መሰረት ካላደረግን ስለ ማንነቷስ ምን የምናውቀው ነገር ይኖራል? መናፍቃን አንቀበለውም ያሉት መጽሐፈ ኩፋሌ ለዚህ መልስ አለው። በኦሪት ዘፍጥረት መጨረሻና በኦሪት ዘዳግም መግቢያ መካከል የብዙ መቶ ዓመታት ልዩነት አለ። በኦሪት ዘዳግም ምዕራፍ 30 ቁጥር 22 እስከ 23 ላይ ለሙሴ የመገናኛውን ድንኳን ቅዱስ ቅባት ቀባውና ቀድሰው ተብሎ ሳይነገረው በፊት ታሪኩን በኦሪት ዘፍጥረት ላይ እንደምናገኘው በወቅቱ የተጻፈ ሕግ ሳይኖር ያዕቆብ ባቆመው ሐውልት ላይ ዘይት አፍስሶበት ለሙሴ የተሰጠውን ትእዛዝ ቀድሞ ተግባራዊ አድርጎታል። ለያዕቆብ ይህንን ማን አስተማረው? አሁንም ያዕቆብ ስለ አስራት የተጻፈ ሕግ ባልኖረበት ዘመን ከሰጠኸኝ ሁሉ ከአንተ ከ10 እጅ አንዱን እሰጣለሁ ብሏል። ኦሪት ዘፍጥረት ምዕራፍ 28 ቁጥር 23። ይህም በትውፊት ከአያቱ ከአብርሃም ያገኘው ነው። ሙሴ የእስራኤልን ልጆች ከግብፅ ታወጣለህ ተብሎ ሲነገረው ሙሴ ስለ ራሱ ማንነት ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፋ የሆነ ሰው ነኝ ብሎ ነበር መልስ የሰጠው። ኦሪት ዘጸአት ምዕራፍ 4 ቁጥር 10። ለመሆኑ ለሙሴ አፌ ኮልታፋ መሆኑን ምክንያቱ ምን ነበር? ቤተ ክርስቲያን ግን ትውፊታዊ ምላሽ አላት። በሁለተኛ ዜና መዋዕል ምዕራፍ 33 ቁጥር 18 ላይ የሕዝቅያስ ልጅ ምናሴ እንደ ጸለየ ቢገለጽም ምን ብሎ እንደ ጸለየ የተገለጸ ነገር የለም። ታዲያ የእርሱ ጸሎት ምን ነበር? ቅድስት ቤተ ክርስቲያን ግን ጸሎተ ምናሴ የተባለ ከ66ቱ ውጭ የሆነ መጽሐፍ አላት። ሰለስቱ ደቂቅም ከእቶነ እሳት ሲድኑ የዘመሩት መዝሙርና ሌሎች ቅዱሳት መጻሕፍት እንዲሁ በትውፊት ደርሰዋታል። እግዚአብሔር በነቢዩ ኤርምያስ ላይ አድሮ ኢትዮጵያዊ አቤሜሌክን የኢየሩሳሌምን ጥፋት በፊቱ ባያሳየውም እርሱን ግን እንደሚያድነው ተነግሮት ነበር። ትንቢተ ኤርምያስ ምዕራፍ 39 ቁጥር 15-18። ትንቢቱም ናቡከደነጾር ኢየሩሳሌምን ሲወራት ተጽፎ ተፈጽሟል። ንጉሱ ሴዴቅያስ ተማርኮ እነ ነቢዩ ኤርምያስ እንኳ በስደት በነበሩበት በዚያ ሰዓት እግዚአብሔር ለኢትዮጵያዊ አድንሃለሁ በእኔ ታምነሃልና ብሎ ቃል እንደገባለት አድኖታል። ይሁን እንጂ 66ቱ መጽሐፍ ቅዱስ ስለ ኢትዮጵያዊ አቤሜሌክ መትረፍ ምንም የሚነግረን ነገር የለም። ታዲያ እግዚአብሔር የተናገረውን የሚያስቀር አምላክ ነው እንዴ? በፍጹም አይደለም።
መልሱ ማለትም ኢትዮጵያዊው አቤሜሌክ መትረፉ መናፍቃን አንቀበለውም ባሉት በተረፈ ኤርምያስ ላይ ይገኛል። መናፍቃን የቅዱሳት መጻሕፍት ቁጥር 66 እንጂ 81 አይደለም ብለው ያምናሉ። 46ቱን የብሉይ ኪዳናት እና 35ቱን የሐዲስ ኪዳን መጻሕፍት ወደ 39 እና 27 በማውረድ ላቲኖች በበኩላቸው 73 ናቸው ሲሉ ግሪኮችም 76 ወይም 77 ናቸው ይላሉ። የመጽሐፍ ቅዱስ ጥናት ቁጥር 1 መጽሐፍ። ለጊዜው ስለ 66ቱ ባዮች የተወሰነ ነገር ለማለት ያህል እነርሱ 66ቱን መጽሐፍ ቅዱስ ብቻ ይዘው እስካሁን የተጠየቁትን ጥያቄዎች በፍጹም ሊመልሷቸው አይችሉም። ምክንያቱም 66ቱ ብቻውን ሙሉ ስለማይሆን። አንድም ገና ከመነሻው ሉተርም ሆነ ተከታዮቹ ለምን የመጽሐፍት ቅዱስን ቁጥር 66 ነው ብለው እንደተነሱ ጠንቅቀው ስለማያውቁ ነው። የመጽሐፍ ቅዱስ ጥናት መጽሐፍትን ብታገላብጡ አንድ ነገር ትረዳላችሁ። ሉተርም ሆነ ተከታዮቹ 80 አሐዱን አንቀበልም ያሉበት ምክንያት ሰባው የአይሁድ ሊቃውንት በመጀመሪያ ቅዱሳት መጽሐፍቱን ከዕብራይስጥ ወደ ጽርሐ ግሪክ ሲተረጉሙ ቀሪዎቹን 15 መጽሐፍት አልተቀበሏቸውም የሚል ነው። በአሁኑ ጊዜ ይህንን ሐሰተኛ ምክንያት የሚያቀርቡት ፕሮቴስታንቶች በጣም የተወሰኑ ናቸው እንጂ እንዲሁ በጭፍኑ ጌታ ሆይ ጌታ ሆይ የሚሉትማ ጉዳያቸው አይደለም። ለማንኛውም ስረ መሰረቱን ለማየት ያህል እርግጥ ነው ከጌታችን ልደት በፊት በ284 ዓመት በበጥሊሞስ ዘመነ መንግስት ሰባው የአይሁድ ሊቃናት ቅዱሳት መጻሕፍትን ከዕብራይስጥ ወደ ግሪክ ቋንቋ ሲተረጉሙ በወቅቱ እነዚህን 15 ቅዱሳት መጻሕፍት አልተረጎሟቸውም ነበር። ምክንያቱም አንደኛው መጽሐፍቱ በእጃቸው አልገቡም ነበርና ነው። ለምሳሌ መጽሐፈ ሄኖክና ኩፋሌ። የጥራዞቹ ባለቤት እስራኤላውያን በተለያየ ጊዜ በደረሰባቸው ስደት ምክንያት መጽሐፍቱም አብረው ተሰደው ለመበታተን ተገደዋል። በተለይ ከክርስቶስ ልደት በኋላ በሁለተኛው መቶ ክፍለ ዘመን በሙት ባህር አካባቢ ለዘመናት ተደብቀው እንደኖሩ በ1947 እንደ አውሮፓውያን አቆጣጠር የተገኘው መጽሐፈ ሄኖክ የዕብራይስጡ ቅጅ በቂ ማስረጃ ነው። ይኸው መጽሐፈ ሄኖክ በኢትዮጵያ በግዕዝ ቋንቋ ተጽፎ ከሚገኘው ጋር ተመሳክሮ አንድ አይነት ሆኖ ተገኝቷል። ዛሬ በተለያየ ቋንቋዎችም ተተርጉሟል። እዚህ ጋር አንድ ልብ ሊባል በሚገባው ነገር የሰባው ሊቃውንት ትርጉም የተሰራው ከክርስቶስ ልደት በፊት ማለትም ከ284 ዓመተ ምህረት በፊት ነው። ኢትዮጵያ ደግሞ ከ980 ዓመት በፊት ነው የመጽሐፍ ቅዱስን ትርጉም በራሷ ቋንቋ ገንዘብ ያደረገችው። ይህ ብቻ በራሱ ከዓለም ብቸኛዋ ሀገር ያደርጋታል። የሐዲስ ኪዳንም መጽሐፍት በራሷ ቋንቋ የተረጎመችው ቀደም ብላ በአራተኛው መቶ ክፍለ ዘመን በአባ ሰላማ ከሳቴ ብርሃን አማካኝነት ነው። በዘመነ ብሉይና በዘመነ ሐዲስ ሁለቱንም ኪዳን መቀበሏም ሌላው ብቸኛ ሀገር የሚያስብላት ነው። በአጭሩ ኢትዮጵያ መጽሐፈ ሄኖክን ከተረጎመች ከ696 ዓመት በኋላ ነው። ሰባው ሊቃውንት በ284 ዓመት ላይ የተረጎሙት። ይህንን የሙት ባህር ጥቅሎች ግኝት ባያረጋግጥልን ኖሮ ጥቁር ምን ታሪክ አለው ባለ ታሪኮች እኛ ብቻ ነን የሚሉት ነጮች ቅዱሳት መጻሕፍት በመጀመሪያ የተተረጎሙት ከዕብራይስጥ ወደ ግሪክ ነው ብለው የኢትዮጵያን ቀደምትነት ላለማመን የሚያደርጉት ጥረት ውጤት ባስገኘላቸው ነበር። ነገር ግን እውነታውን ስለሚያውቁት ቅዱሳት መጻሕፍቶችንና ታቦታቶችን በገንዘባቸው ኃይል ወደ ሀገራቸው እንዲጎርፍ ያደርጋሉ። ለምሳሌ በብሪታንያ፣ ሩሲያና ጣሊያ ብቻ በዚህ ሶስት ሀገራት ከ1100 በላይ የብራና መጽሐፍት ይገኛሉ። የሚያሳዝነው ይህ ብቻ ሳይሆን ብዙ ኢትዮጵያውያን ይህ የአውሮፓውያኑን አስተሳሰብ የሚያራምዱ ብዙ የእነርሱ የገደል ማሚቶዎችና ታሪክ ቀባሪዎች መኖራቸው ነው። ወደ መነሻ ሐሳቤ ልመለስና ከመጽሐፈ ሄኖክ መገኘት በኋላ ኢትዮጵያ የቅዱሳት መጻሕፍት መገኛ መሆኗን ዓለም አምኖበት የአይሁድ ሊቃውንትም ቢሆኑ የኋላ የኋላ መጽሐፈ ሄኖክና ሌሎቹን ሁለተኛ የብሉይ ኪዳን መጽሐፍት የሚባሉትን ተጠቅመውባቸዋል። መጀመሪያ ያልተጠቀሙባቸው ስላላገኟቸው ነው። በዛ ላይ መጽሐፈ ሄኖክን ባይቀበሉት ኑሮ እንዴት በቋንቋቸው በዕብራይስጥ ተጽፎ በ1947 ዓመተ ምህረት ሊገኝ ቻለ ቢባል መልስ የለም። ታሪኮችም በ1950 እንደ አውሮፓውያን አቆጣጠር ባሳተሙት መጽሐፍ ቅዱስ ላይ እሱንና ሌሎችም ጨምረው ተቀብለው ተጠቅመውባቸዋል። ለምሳሌ መጽሐፈ ጦቢትን፣ ዮዲትን በአንደኛና እስከ አራተኛ፣ መቃብያንን፣ ሲራክን፣ ባሮክን፣ የያዕቆብም ወንድም ሐዋርያው ይሁዳ የሄኖክን ትንቢት ጠቅሶ መልእክት ጽፏል። የይሁዳ መልእክት ቁጥር 14። ሌላው ሰባው ሊቃውንት በወቅቱ 15ቱን መጽሐፍት ያልተረጎሙበት ትልቅ ምክንያት ግን በ90 ዓመተ ምህረት በተካሄደው ጉባኤ የተሰበሰቡት የአይሁድ ሊቃውንት ሁለተኛ የብሉይ ኪዳን መጽሐፍትን ላለመቀበል የወሰኑት ስለ ጌታችን ኢየሱስ ክርስቶስ በግልጽ አምላክነቱን፣ መድኃኒትነቱን፣ መሲህነቱን ስለሚናገሩ ነው። አይሁድ ደግሞ አላምንበት ብለው ሰቅለውታል። ስለዚህ መጽሐፍቱን ከተቀበልን ይመሰክሩብናል ብለው ሳይቀበሉ ቀሩ። ሶስተኛውና የመጨረሻው ምክንያት ብዙዎቹ ያልተቀበሏቸው መጽሐፍቶቹ የተጻፉት በግሪክ ቋንቋ ነው። በወቅቱ ደግሞ በይሁዳ ያሉ አይሁድ በግሪክ ያሉትን አይሁድ ስለሚንቁ ለክብራቸው ሲሉ በግሪክ ቋንቋ የተጻፉትን መጽሐፍት ላለመቀበል ወሰኑ። ይህ እንግዲህ ገና ሲጀመር የነበረው ችግር ነው። በኋላ በ16ኛው መቶ ክፍለ ዘመን ሉተርና ተከታዮቹ በዘመነ ሐዲስ የቤተ ክርስቲያን አበው የተቀበሏቸውን መጽሐፍት በመተው በ90 ዓመተ ምህረት የአይሁድ ሊቃውንት የተቀበሏቸውን ብቻ የሚቀበሉ ወሰኑ። በወቅቱ ይህንን የወሰኑት ከተገነጠሉባት የሮማ ካቶሊክ ቤተ ክርስቲያን ባላቸው ጥላቻ የተነሳ እንጂ ሌላውን ነገር አላሰቡበትም ነበር። እንግዲህ ያኔ የነበሩት የአይሁድ ሊቃውንት አንድም እንደ መጽሐፈ ሄኖክና ኩፋሌ ያሉት ስላላገኟቸው አልተረጎሟቸውም። አንድም ስለ ጌታችን በግልጽ የሚናገሩትን መጽሐፍትን እርሱን ስለሰቀሉት ላለመቀበል ወሰኑ። ሌላው ግን በብሔራዊነት ስሜት ጸረ ግሪካዊ አቋማቸውን ለመግለጽ ነው። በግሪክ ቋንቋ የተጻፉትን አንቀበልም ያሉት። የዘመናችን መናፍቃን አንድም ዲያብሎስ ልቦናቸውን ያሳወረ፣ አንድም ይህንን በግልጽ ያላወቁ ናቸው። 66ን እንጂ 81ን አንቀበልም የሚሉት። ትውፊትን በተመለከተ እናጠቃል። ቅድስት ቤተ ክርስቲያን እውቀት ግምጃ ቤት፣ ስንዱ እመቤት፣ የሥርዓት ባለቤት ናት። ትክክለኛውን የነገረ ሃይማኖት ትምህርትና ስርዓት ከዚች ተዋሕዶ ቤተ ክርስቲያኖች አገኛለሁ ማለት ዘበት ነው። እንዲሁ በዘልማድ የምታከናውነው ስርዓትና የምታስተምረው ትምህርት በፍጹም የለም። ስለዚህ መናፍቃን አንድ ነገር በተነገራቸው ወይም ባዩ ቁጥር ይሄ እኮ መጽሐፍ ቅዱስ ውስጥ አልተጻፈም የሚሉት ነገር በፍጹም አያስኬድም፣ ከንቱ ንግግርም ነው። ሐዋርያው እግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ እግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናትና በጽድቅም ላለው ምክር ደግሞ ይጠቅማል ነውና ያለው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ለነገሩ እነርሱ እንኳን ትውፊቱን 66ቱን ራሱ መቼ በትክክል ተጠቀሙበትና። ሲጀመር እንኳ ሙሉውን መጽሐፍ ቅዱስ ይቅርና የቃሉን ባለቤት ራሱን መድኃኔ ዓለም ክርስቶስን መቼ ተቀበሉትና። እነርሱ ጌታን ተቀበል ሲሉ እውነት ይመስላሉ አይደል? ተከታዩ ጽሑፍና የእነ ወይንሸት ምስክርነት ግን የሚያረጋግጥልን እነርሱ ጌታን እንዳልተቀበሉት ነው። እነርሱ የክርስቶስን ማንነት አውቀውና አምነው በስሙ መዳን እንዳይሆንላቸው ዲያብሎስ የክርስቶስን ስም ብቻ አሸክሞ ግብሩን እርሱን ክርስቶስን በትክክል እንዳያውቁት አድርጎ ልቦናቸውን አሳውሮ አውቀውትም ይሁን ሳያውቁት ስንቶቹን አሰናክሎ የእርሱ የራሱ የዲያብሎስ ተከታዮች እንደሆኑ አድርጓቸዋል። ለዚህም የተነገሩ ትንቢቶችን ማስታወሱ ብቻ በቂ በሆነ ነበር። ለአሁኑ ግን አንድ ምሳሌ ልጥቀስ። መናፍቃን ሃይማኖት ከምግባር ይዘው ትእዛዙን ፈጽመው እግዚአብሔርን ቸርነትና የማዳን ሥራ ተስፋ ከማድረግ ይልቅ ኢየሱስ ጌታ ነው ብለው ባመኑበት ቅጽበት እንደ ዳኑና እንደ ጸደቁ በእርግጠኝነት የሚናገሩ ራሳቸውን በራሳቸው ጻድቅ ያደረጉ ናቸው። እስቲ አስቡት፣ እስከ ሦስተኛው ሰማይ ድረስ ተነጥቆ ዓለመ መላእክትን ጎብኝቶ የመጣው ቅዱስ ጳውሎስ የመጪውን ዓለም ፍጻሜ የማወቅ ሀብተ ትንቢት የተሰጠው የእግዚአብሔር ምርጥ ዕቃ የተባለ እርሱ ቅዱስ ጳውሎስ ስለ ራሱ የተናገረው እኔ ጭንጋፍ ነኝ፣ ከሐዋርያትም ሁሉ የማንስ ነኝ፣ ከኃጢአተኞች ዋነኛ እኔ ነኝ እያለ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 58፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16። እንደ ልቤ ብሎ እግዚአብሔር የመረጠው ቅዱስ ዳዊት እኔ ትል ነኝ ሰውም አይደለሁም አለ በመዝሙረ ዳዊት መዝሙር 21 ቁጥር 6። የሁላችን አባት አብርሃምም እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ ነው ያለው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 27። ጻድቁ ኢዮብም እኔ ራሴን እንቃለሁ፣ እኔ ወራዳ ሰው ነኝ ያለው። መጽሐፈ ኢዮብ ምዕራፍ 40 ቁጥር 4፣ መጽሐፈ ኢዮብ ምዕራፍ 42 ቁጥር 6። እንደ እርሱ ጠቢብ ያልተነሳም ወደፊትም አይነሳም ተብሎ የተነገረለት ጠቢቡ ሰለሞንም እኔ መግቢያና መውጫዬም የማላውቅ ትንሽ ነኝ ነው ያለው። አንደኛ ነገሥት ምዕራፍ 3 ቁጥር 4። የእነዚህን የቀደሙ አባቶቻችንና የሐዋርያቱ አሰረ ፍኖት የተከተሉት ቅዱሳት አባቶቻችንም ይህንኑ ራስን ባዶ ማድረግን እንጂ ጸድቄአለሁ እያሉ በከንቱ መኮፈስን አላስተማሩንም። አባቶችን አቡነ ተክለ ሃይማኖት የወንጌልን ትምህርት በሀገራችን ከጫፍ እስከ ጫፍ ካስተማሩና ካጠመቁ በኋላ ስለ ራሳቸው እንዲህ ብለው ነው የተናገሩት። መብራት ቢጠፋ የሚያበራለት የለም፣ ጨለማ ይወርሰዋል እንጂ። ባለመድኃኒት ማን ይፈውሰዋል? ራሱ የሚድንበትን ካላወቀ። ነፍሴም በእኔ ላይ እንዲሁ ሆነች። ሌሎችን አጣፈጥሁ፣ ለራሴ ግን አልጫ ሆንሁ። ሕሙማንን ፈወስሁ፣ ለራሴ ግን ድውይ ሆንኩ። ሌሎችን አበራሁ፣ ለራሴ ግን ጨለምኩ ነው ያሉት። አስቡት እንግዲህ የቀደሙት አባቶቻችንና ሐዋርያት ሁሉ በእንዲህ መልኩ ራሳቸውን ባዶ አድርገው ስለ ዘመነኞቹና የብልጠት ጻድቃኖች ግን ገና አንዲቷን ሃይማኖት እንኳን በቅጡ ያልያዙ ሆነው ሳለ ዘራፍ የኢየሱስ ባሪያ፣ ዘራፍ የኢየሱስ ወታደር እያሉ በየአዳራሹ በፉከራና በቀረርቶ ገነትን እንደወረሷት እርግጠኞች ሆነው ነው የሚናገሩት። ይህንንም Save Ethiopians Net ላይ ሲፎክሩና ሲያቅራሩ የሚያሳየውን የቪዲዮ ምስል ይመልከቱ። በሁለተኛ ደረጃ ሲቀጥል ኢየሱስ ክርስቶስ መድኃኔ ዓለም አይደለም፣ የዓለም መድኃኒት ሳይሆን የግል አዳኝ ነው ብለው ነው የሚያምኑት። ይህ ደግሞ ምን ያህል ሰይጣን የክርስቶስን የማዳን ሥራ የዓለም መድኃኒትነቱን እንዳስካዳቸው በግልጽ ያሳየናል። ይህንንም ለማረጋገጥ አንድ ምሳሌ ማየት ይቻላል። ራሳቸው መናፍቃኑ ባሳተሙት መጽሐፋቸው ላይ እንዲህ በማለት ጽፈዋል። ኢየሱስ ክርስቶስ የሰውን ኃጢአት ተሸክሞ በምትክነት መሞቱንና በሰውና በእግዚአብሔር መካከል የሚገኝ ብቸኛ አስታራቂ መሆኑን በአድናቆት የተረዱና በእምነት የተቀበሉ ሰዎች ቁጥር ከዕለት ወደ ዕለት እየጨመረ መገኘቱ አሌ የማይባል እውነት ሆነ። የሰንበት ተማሪዎች ኢየሱስን መድኃኔ ዓለም ይሉታል። ይገርማል። ዓለም ሲሉ እኛንም መጨመራቸው ነው። የእኛም መድኃኒት ሊያደርጉት ነው። ሳንፈልግ የግድ ያድናችሁ ይሉናል ነው ያሉት። ምንጭ ጮራ መጽሔት ቁጥር 9 ገጽ 26። እነሆ ለዛሬ ከዚህ ላይ ይበቃናል። በቀጣዩ ክፍል ሳንፈልግ የግድ ያድናችሁ ይሉናል የሚለውን እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን። ይቆየን።